ሰላም፣ እንዴት ናችሁ? እስኪ ዛሬ ደግሞ loaded fries እንሰራለን። ድንች በመጠቀም ነው እንግዲህ የምናዘጋጀው። ዋነኛ ግብአታችን ድንች ነው። ከዛ ሌሎች ሌሎች ግብአቶችን እንጠቀማለን። በጣም ቀላል አሰራር ነው። Cheese ለምትወዱ እንግዲህ ይሄ በጣም አሪፍ አሰራር ነው። ወደ አሰራሩ እንግባ። በመጀመሪያ እንግዲህ ድንቻችንን ከመጥበስ ነው የምንጀምረው። ድንቻችንን ልክ እንደምትመለከቱት በቀጫጭኑና በረጃጅሙ አድርገን ከከተፍነው በኋላ በደንብ በዘይት እንጠብሰዋለን። ልክ ቺፕስ እንደምናዘጋጀው ድንቻችንን መጀመሪያ ላይ መጥበስ ነው የሚሆነው የመጀመሪያ ስራችን። ድንቻችንን በደንብ ደረቅ እስከሚል ድረስ መጥበስ አለብን። ድንቹ በደንብ ቆንጆ ሆኖ ደርሷል። ከሽ ከሽ የሚል አይነት ነገር ነው የሆነው። እኔ እንደዚህ ደረቅ ያለ ነገር ስለምወድ፣ ድንቹ ደረቅ ሲል ስለምወድ እንደዚህ ሲሆን ነው ያወጣሁት። እናንተ እንደምትፈልጉት እንግዲህ አበሳሰሉን መወሰን ትችላላችሁ። እኔ እንደዚህ ሲሆን ነው የሚመቸኝ። ከዛ ዘይቱን እንግዲህ እየጠነፈፍን እንደዚህ እናወጣዋለን። በመቀጠል ደግሞ ቀጣይ ግብአታችን የሚሆነው ስጋ ነው። ስጋችንን እንግዲህ እኔ እዚህ ጋር ቪዲዮ ስቀርጽ ረስቼ ነው እንጂ ከስጋው ጋራ አንድ ላይ parsley፣ ነጭ ሽንኩርት፣ ዝንጅብልና አንድ አነስ ያለ ቀይ ሽንኩርት ተጠቅሜያለሁ። ስጋችንን ያው እያገላበጥን እንጠብሰዋለን። የበሬ ስጋ ነበር የተጠቀምኩት። የበሬ ስጋ ካልፈለጋችሁ ደግሞ የዶሮ ስጋ መጠቀም ይቻላል። የዶሮ ስጋውን ቆራርጠን በእሱ አድርገን እንደዚሁ የዶሮ ስጋውንም ጠባብሰን መጠቀም እንችላለን። እናንተ እንደተመቻችሁ መስራት ትችላላችሁ። ስጋውን በደንብ ከጠበስነው በኋላ ጨውና ቁንዶ በርበሬ እንጨምራለን። ተጨማሪ ደግሞ የፈለጋችሁትን ቅመማ ቅመሞች መጠቀም ይቻላል። ስጋችንን ጠብሰን ከጨረስን በኋላ ቅድም ጠብሰን ያዘጋጀነውን ድንች ጥብስ እንደዚህ oven ውስጥ መግባት የሚችል እቃ ላይ እንገለብጠዋለን። እኔ ጣባ ነበር የተጠቀምኩት። ከፈለጋችሁ ፓትራም መጠቀም ይቻላል። ብቻ oven ውስጥ የሚገባ ነገር ነው መሆን ያለበት። ከዛ ድንቹን ካደረግን በኋላ ከላይ ጠብሰን ያዘጋጀነውን ስጋ ደግሞ እንደዚህ ከላይ እናደርግበታለን። ስጋችንን ካደረግን በኋላ ደግሞ የተፈቀፈቀ cheese እናደርግበታለን። ድንቹን አድርጋችሁ ደግሞ መጀመሪያ ላይ ስጋውን አድርጋችሁ ከዛ ደግሞ ድጋሚ ስጋውን አድርጋችሁ ድንቹን አድርጋችሁ እያደራረባችሁ ከውስጥ በደንብ ስጋ እንዲኖረው እንደሱ እያደራረባችሁ ማድረግም ይቻላል። ከዛ ከላይ ስጋውን በደንብ አድርጋችሁበት cheese ኡን እንደዚህ በደንብ መነስነስ ይቻላል። አንድ ላይ ድንቹና ስጋው በጣም ቆንጆ ጣዕም ስላለው በደንብ አንድ ላይ ከውስጥ ከመሀል ከመሀል እንዲህ ስትጨምሩበት አሪፍ ነው የሚሆነው። Cheese ኡን አድርገን ከጨረስን በኋላ ወደ oven ኣችን cheese ኣችን እንዲቀልጥ ብቻ ነው ወደ oven ኣችን የምናስገባው። ከዛ እንደዚህ ወደ oven ኣችን እናስገባውና ለተወሰነ ደቂቃ፣ ለአንድ ለ5 ደቂቃ cheese ኡ እስከሚቀልጥ ድረስ ብቻ እናቆየዋለን oven ኣችን ውስጥ። Loaded fries ኣችን እንግዲህ ከ1 ከ5 ደቂቃ በኋላ እንደዚህ ቆንጆ ሆኖ cheese ኡ ቅልጥልጥ ብሎ ይወጣልናል። እዩት እንዴት እንደሚያምር፣ ላዛኛ ነገር ነው የሚመስለው እና cheese ኡ እንዲቀልጥ ብቻ ነው የምናስገባው። እንዳልኳችሁ ድንቹም የበሰለ ነው፣ ስጋውም የበሰለ ነገር ስለሆነ ሞቅ ሞቅ ለማድረግ ነው oven ኡ የምንጠቀመው። እዩት እንዴት ቆንጆ ሆኖ እንደወጣ። ከዛ በመቀጠል ደግሞ ያው እዚህ ላይ ጋግራችሁ እዚህኛው step ላይ ማቆም ይቻላል። እኔ ግን አንድ ላይ ቆንጆ ጣዕም እንዲኖረው ካቻፕና ማዮኔዝ አንድ ላይ ከበጠበጥኩኝ በኋላ ከላይ ከላይ ፍስስ አድርጌበታለሁ። በጣም አሪፍ ጣዕም ነው ያለው። የሆነ የበርገር አይነት taste ነው ያለው። ስጋውና cheese ኡ፣ ማዮኔዝ፣ ካቻፕ አንድ ላይ በጣም ቆንጆ ጣዕም ነው ያለው። እኔ በጣም ተመችቶኝ ነበረ። የዛሬ እንግዲህ የ loaded fries አሰራር ይህን ይመስል ነበረ። እንግዳ ጓደኞቻችሁ ሲመጡባችሁ እንዲህ ቀለል አድርጋችሁ እንደዚህ ለየት ያለ ምግብ አዘጋጅታችሁ መመገብ ትችላላችሁ። በጣም ቀላልና ቆንጆ አሰራር ነው። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም አመሰግናለሁ። ለቻናል አዲስ ከሆናችሁ ደግሞ subscribe ያደረጋችሁ ቤተሰብ እንድትሆኑ እጠይቃለሁ። ቻው።